ዘመን ዘመን የሰው ልጆችን ጠፍሮ ከያዘው የፍርሃት መንፈስ የሚያላቅቁ ነገሮች አሉ። ይሄ ከፍርሃት መንፈስ የሚያላቅቀን ትልቁ ጥበብ በዚህ ቪዲዮ እነግራችኋለሁ። ዝናቡ እባላለሁ። ሰላም። ራሳችሁን ለመቀየር ቁርጠኛ ከሆናችሁ በዚህ ቪዲዮ ፍርሃታችሁን ገንጥሎ የሚጥሉ ጥበቦችን እነግራችኋለሁ። አብራችሁን እስከ ቪዲዮ መጨረሻ ድረስ ቆዩ። አሁን በቀጥታ ወደ ቪዲዮ እናልፋለን። ፍርሃት አካላዊ፣ መንፈሳዊ እንዲሁም ስነ ልቦናዊ ይዘት ያለው በሰው ልጆች ከተለመደው ባህሪ ወይም ስርዓት የተለየ ስሜት የሚያስፈራ ወይም ደግሞ የተለየ ስሜት ማሳየት ማለት ነው። ወይም ደግሞ የተለየ ስሜት ነው ፍርሃት የምንለው። ነገር ግን ፍርሃት በእውነታው የሚከሰት ወይም ደግሞ በእውነታው የሚሆን ነገር፣ በህይወታችን የሚያጋጥመን ነገር፣ ልንጠነቀቅበት የሚገባን ነገር አለ። ይሄ የተለመደው ተገቢው ፍርሃት ነው። ምክንያቱም ህይወታችን ለማቆየት ብዙ ማስወገድ ወይም ደግሞ ከህይወታችን መነጠል ያሉብን ነገሮች ጥንቃቄዎች መውሰድ ማድረግ ያለብን ጥንቃቄዎች አሉ። የተለመደው የጥንቃቄ ስርዓት ነው። በጣም የሚመከርም ነው። ነገር ግን ዛሬ በዚህ ቪዲዮ ላወራላችሁ የፈለግኩት በህይወታችን በእውነታው ዓለም ወይም በእውነቱ በእውነት ሊከሰት የማይችል ነገር ግን በአእምሯችን ብቻ የምንፈጥረው ወይም በስነልቦናችን ብቻ በሀሳብ በማብሰልሰል በመደጋገም የምንፈጥረው እውነታ ስሜት ፍርሃት የምንለው ነው ዛሬ ላወራችሁ የፈለግኩት። ይህንን በእውኑ ህይወታችሁ ሊከሰት የማይችል ነገር ግን ሁሌ እየፈራችሁት የምትኖሩ እየተረበደበዳችሁ የምትኖርለትን ነገር ገንጥሎ የሚጥል በጣም ወሳኝ መድኃኒት በዚህ ቪዲዮ ይዘላችሁ መጥቻለሁ። የሰው ልጆች በህይወት ብዙ ያሳለፏቸው ነገሮች አሉ። እነዛ ብዙ የሚያሳልፏቸው ነገሮች ወደው ሊያደርጓቸው ይችላሉ። ነገር ግን ከዛ በዘለለ ሳይወዱም ማድረግ እየፈለጉ ግን ሳያደርጉት የሚቀሩበት ዋነኛው ምክንያት ፍርሃት ነው። ፍርሃት የሰው ልጆች መሄድ ከሚፈልጉት፣ መድረስ ከሚፈልጉበት ቦታና ማድረግ፣ ማከናወን፣ ማሳካት ከሚፈልጉት ትልቁ ዓላማ የሚያስቀራቸው በጣም መጥፎ መንፈስ ነው። ስለዚህ ይህ መጥፎ መንፈስ ወይም ፍርሃት እኛን አሳስሮ ከሚያስቀምጥበት ሂደት ከሚያስቀምጥ ይህ የሰው ልጆች መድረስ ከሚገባቸው፣ ማድረግ ከሚገባቸው፣ ማከናወን ከሚፈልጓቸው ነገሮች የሚያስቀር ትልቁ መንፈስ ነው፣ ተግዳሮት ነው። ስለዚህ በህይወታችን ነፃ የሆነ ፍርሃት አልባ ኑሮ ወይም ደግሞ ማድረግ የምንፈልገውን ነገር ለማሳካት ደግሞ ከፍርሃት ነፃ ወይም ፍርሃት አልባ የሆነ ህይወት መኖር አለብን። ታዲያ ቤተሰቦች እናንተን በህይወት የሚያስፈሯችሁ ነገሮች ምንድን ናቸው? በ comment አሳውቁኝ። እነዚህ በፍርሃት የሚያንቀጠቅጧችሁ በህይወታችሁ የምትፈልጉትን ነገር ምሉእ ህይወት፣ የተሟላ ህይወት፣ ስኬታማ ህይወት ማድረግ የምትፈልጉትን ነገሮች እያደረጋችሁ እንዳትኖሩ የሚያግዷችሁ ወይም አስረው የሚይዛችሁ ስሜት ፍርሃት የሚያጠፋ ወይም ደግሞ በደንብ እንድትቀንሱ ፍርሃት አልባ ህይወት እንድትኖሩ የሚያደርጓችሁ ዘዴዎችን ነግራችኋል። ለመሆኑ የሚያስፈራችሁ እናንተ ምንድን ነው? ሰዎች ናቸው የሚያስፈራችሁ? ሰዎች ራሳቸው ፈሪ ናቸው። መድረክ ወጥታችሁ መናገር ነው የሚያስፈራችሁ? እሱ ልምምድ ነው የሚፈልገው። ከዛ ውጭ ምንም ነገር የሚያስፈራ ነገር የለውም። በእውነታው ዓለም አይታችሁ ከሆነ የሚያስፈራን ነገር በትክክል የሚያስፈራን ነገር አይደለም። እኛ ደካማ ፈሪዎች ስለሆን እንጂ በእውነቱ የምታዩት ነገር የሚያስፈራ ነገር ሆኖ አይደለም። ሰይጣን ነው የሚያስፈራችሁ። ሰይጣን ለራሱ ፈሪ ነው። እኛ በታላቁ ኃይል ተከበን ወይም በታላቁ ኃይል መዳፍ ውስጥ ያለን ሰዎች ነን፣ የእግዚአብሔር ልጆች ነን። ማንም እኛን ሊያስፈራን የሚገባ አልነበረም። ነገር ግን እኛ ደካማ በመሆናችን በዕለት ተዕለት የምንመገበው ወይም ደግሞ በዕለት ተዕለት አእምሯችንን የምንሰጠው ሀሳብ ወይም መረጃ አስፈሪና የዓለምን ኑሮ ስለምንኖር ነው። ዓለም በዓለም ብቻ አትኑሩ። ዓለም በጣም ፈሪ ሰው፣ በጣም እየተንቀጠቀጠ ከዕለት ዕለት ከሰዓት ሰዓት የሚፈራና የሚሰጋ ሰው አድርጎ ነው የሚሰራችሁ። ዓለም በተለያየ ዜና ምናምን የምትሰሙት ነገር እውነት አይደለም። አብዛኛው ዜና የሚሰራጨው በእውነቱ የሰው ልጆች በዛ ፕሮግራም ስለተደረጉ እሱንም መስማት ስለሚፈልጉ የሰው ልጆች ተሻምተው የሚሰሙት አሉታዊ ነገር ስለሆነ ነው በዓለም ላይ የአሉታዊ ዜናዎች፣ አሉታዊ ነገሮችን እየተዛመቱ የሚገኙት። አይምሯችን ደግሞ በመገብነው ልክ ነው እኛን የሚሰራን። ስለዚህ ራሳችን አሁን የሰው ልጆች የምንኖረው በእውነቱ አንዳንድ ጊዜ በማይወጣበት የህይወት ምስቅልቅል ውስጥ ነው። ምክንያቱም የምንፈልገውን አናቅም፣ የማንፈልገው ደግሞ ለይተን አናውቅም። የሚያስፈራንን እንኳን ለይተን የምናውቅ በጣም ጥቂቶች ነን። ስለዚህ የሚያስፈራችሁን ነገር ምንድን ነው? እስኪ በእውነቱ እስኪ ለይታችሁ እወቁት። እስኪ ምንድን ነው የሚያስፈራችሁ? በዓለም ሞት ነው የሚያስፈራችሁ? ከሞት ማንም የሚቀር የለም። በመፍራት ምንም ለውጥ የሚመጣ ነገር የለም። ነገር ግን ከመፍራት በዘለለ እኛ በልበ ሙሉነትና በደፋርነት ራሳችንን በማጠንከር ግን ራሳችንን በማጽናት ፈጣሪያችን ላይ ትልቅ እምነት በመጣል ትልቅ እምነት ጽኑ እምነት በመያዝ ግን ብዙ የምንሻገራቸው ነገሮች አሉ። በህይወት ይኸውላችሁ በህይወት የምንኖረው በጣም አጭር ዘመን ነው። በአጭሩ ዘመን ውስጥ ደግሞ ፈርተን ተንቀጥቅጠን በሆኑ ባልሆኑ ነገሮች እየፈራ መኖር የለብንም። ይሄ በእውነት ማወቅ ካወቃችሁት ወይም ደግሞ የስነ ልቦና ስሬት፣ የስነ ልቦና የአእምሯችን ጫጫታ እንደመሆኑ ካወቃችሁ በኋላ ከዚህ ህመም፣ ከዚህ በጣም መጥፎ በሽታ ወይም ፍርሃት የምትላቀቁበት ጊዜ ረጅም ሩቅ አይደለም። በጣም በእርግጠኝነት የምነግራችሁ ነገር በዕለት ተዕለት እንቅስቃሴያችሁ የሚያስፈራችሁ ነገር ሲመጣባችሁ ወይም ደግሞ በአእምሯችሁ የሚያስፈራችሁን ነገር ሲከሰትባችሁ በጣም በጠንካራና በልበ ሙሉነት ያን ነገር ማለት ፊት ለፊት መጋፈጥ እንደምትፈልጉ ለራሳችሁ ብትነግሩት ምን ያህል ትልቅ ለውጥ ልታመጡ እንደምትችሉ በጣም እርግጠኛ ነኝ። የፍርሃት መድኃኒቱ አለመፍራት ነው። የፍርሃት መድኃኒቱ ነገሮችን መጋፈጥ ነው። የፍርሃት መድኃኒቱ እውቀት ነው። እውቀት ብርሃን ነው። ብርሃን ሁሉንም ነገር ያሸንፋል። እግዚአብሔርን የያዘ ማንም አይፈራም። እኛ በእምነቱ ስለሌለ ነው፣ ጠንካራ እምነት ስለሌለን ነው። በሰይጣንም በምንም በለው ዓለም ላይ በሚሆኑት በጣም ጥቃቅን በሆኑ ነገሮች እንፈራለን። የሰው ልጆች አሁን በሸረሪት መፍራት ነበረበት? የሰው ልጆች አሁን በጥቃቅን ነገሮች መፍራት ነበረብን? በፍጹም መፍራት አልነበረብን። እኛ በሰውነት በተፈጠርነው ልክ አይደለም እየኖርን ያለን። እውነቱን ለመናገር ህይወታችንን እያመሰቃቀለ ያለው በጣም በጥቃቅን የሆኑ ነገሮች በጣም እየተሸበርን ህይወታችን የተሰጠን እድሜ በጤናና በድፍረት እንዲሁም ደግሞ በነፃነት መኖር አልቻልንም። ብዙ እየተርበደበዱ የሚጠጡትን ወይም ደግሞ የሚያደርጉትን ነገር በጣም በስጋት ውስጥ ሆነው የሚያደርጉ ሰዎች አሉ። ይሄ መሆን የለበትም በፍጹም። የሰው ልጅ እኮ ዓለምን እንዲገዛ ሁሉንም ፍጥረት እንዲገዛ የተፈጠረ ታላቅ ፍጥረት ነው። እኛ እንደ ፍጥረታችንና እንደ አቅማችን ሆነ መኖር አለብን። የሰው ልጆች በጣም ታላቅ ናቸው። እግዚአብሔር ለታላቅነት የፈጠረን፣ እግዚአብሔር ለትልቅ ዓላማ ሁሉንም እንድንገዛ፣ ሁሉንም እንድንቆጣጠር፣ ሁሉንም ሰጥ ለጥ አድርገን እንድንገዛ የፈጠረን ትልልቅ ፍጥረቶች ነን። በጣም ጠንካራ ጀግናና በራሳችን የምንተማመን በፈጣሪያችን የምንተማመን አድርጎ ነበር የፈጠረን። ነገር ግን ማህበረሰብና የተለያዩ ነገሮች በጊዜ ሂደት ውስጥ ያስተማሩ ማህበረሰብ፣ የተለያዩ ማህበራዊ ሚዲያ፣ የተለያዩ ነገሮች ብቻ ያስተማሩ በጣም የተሳሳተው ነገር ነው። ከዛ ምን ሆነ? ፍርሃት ነገሰብን። የሰው ልጅ በጣም ፈሪ ሆነ፣ በጣም የሚሸሽ ፍጥረት ሆነ። በጣም የሚያሸሸውን ወይም ደግሞ የሚያስፈራውን ነገር እንኳን በቅጡ ለይቶ የማያውቅ ፍጥረት ሆነ። ይሄ ትክክል አይደለም። በእውነቱ የሰው ልጆች አሁን በራሳቸውን ፈትነው ራሳቸውን አበርትተው የሚያስፈራቸውን ነገር እያሸነፉ ያሉበት በጣም ጥቂት ሰዎች ይህንን ድል እያገኙ ያሉበት ዘመን ላይ እንገኛለን። የሰው ልጆች የሚያስፈራቸውን ነገር ፊት ለፊት በመጋፈጥ ብቻ ፍርሃታቸውን ገንጥለው መጣል ይችላሉ። ፍርሃታቸውን ከሙሉ ለሙሉ ከራሳቸው ከህይወታቸው ማላቀቅ ይችላሉ። ብዙ በታሪክ የምናውቃቸው ጀግና ሰዎች አሉ። በታሪክ የምናውቃቸው ከፍርሃታቸው ሙሉ በሙሉ ወጥተው የጀግንነት ስራ የጀብዱ የሰሩ ሰዎች በታሪክ እናውቃለን። እነዛ ግን በጣም በጣት የሚቆጠሩ ነገሮች ናቸው። እንደዛ መሆን እንችላለን ወይ? በጣም እንችላለን። ምክንያቱም ከኛ የሚጠበቀው ነገር ስራ ነው። ስራና ስራ መስራት ብቻ ነው የሚጠበቅብን። ስለዚህ ምን ላይ መስራት ያለብን? አሁን በጣም ወሳኝ የሆኑ ነገሮችን በህይወታችን የትኛውም የህይወታችን ክፍል ላይ መስራት አለብን የሚለው ነገር ነግራችሁ፣ አንደኛው መንፈሳዊ ህይወታችን ላይ መጠንከር አለብን። በጣም በመንፈስ ጠንካራ የሆኑ ሰዎች በመንፈሳቸው ብዙ ፈተና የተጋፈጡና በመንፈሳቸው የጠናከሩ ሰዎች በጣም ጠንካራና በጣም ጀግና ሰዎች ናቸው። ወይም ደግሞ መንፈሳዊ ጥንካሬያችንን በጣም ማበርተት አለብን። መንፈስ በሃይማኖታችን በፈጣሪያችን ሙሉ በሙሉ የምንተማመንና ጽኑ እምነት ካለን የዓለማችን ትልቁ ኃይል ይዘን ትንሹ ነገር ሊያስፈራን አይገባም። ስለዚህ በፈጣሪያችሁ ጽኑ እምነት ሊኖራችሁ ይገባል። ከዛ ቀጥሎ በራሳችሁ ልትተማመኑ ይገባል። በራሳችሁ መተማመን እንዴት ነው ያለባችሁ? ራሳችሁ ላይ በመስራት፣ ለምሳሌ ስነ ልቦናችሁ ላይ በመስራት፣ አይምሯችሁ ምን እንደሚላችሁ ወይም የአይምሮን አሰራር በለይቶ በማወቅና ሀሳቦች ሀሳቦች ብቻ እንደሆኑና ወደ ድርጊት ሊቀየሩ የማይችሉም ሀሳቦች አሉ። በእኛ እውነታ ውስጥ፣ በእኛ አእምሮ ውስጥ፣ በእኛ ጭንቅላት ውስጥ የምንፈጥራቸው የውሸት ሀሳቦች እውነት እንደሆኑ አድርገን መውሰድ የለብንም። ስለዚህ የሚመጡ በዜና ላይ፣ በተለያዩ ነገሮች ላይ፣ በሰማናቸው ልክ ላይ ተመርኩዘው የሚመጡ አስፈሪ የሆኑ ወይም ደግሞ አስፈሪ የሚመስሉ ሀሳቦችን እኛ ልንነቃባቸው ይገባል። ስለዚህ ስነ ልቦናችን ላይ፣ አእምሯችን ላይ መስራት አለብን። ከዛ ቀጥሎ ተክለ ሰውነታችን ላይ መስራት አለብን። በአካል የጠነከረ ሰው ምንንም አይፈራም። በአካል ስፖርተኛ የሆነ፣ ራሱን በደንብ በአካል ማድረግ ያለበትን ነገር ወይም ደግሞ ጤናማ የሆነ የሰውነት አቋም፣ ጤናማ የሆነ የሰውነት ተክለ ሰውነት ወይም ደግሞ ነገሮችን በቀላሉ መከላከል የሚችል ሰው ከሆነ፣ ራሱን የሚተማመን እና በስፖርት የዳበረ ሰውነት ያለው ሰው ማንንም አይፈራም። ይሄ እኔ ከምላችሁ መንፈሳዊ፣ ስነልቦናዊና አካላዊ ከምላችሁ ነገር እነዚህ ሶስቱን ነገሮች ካዋደድን በህይወታችን ምንም ነገር አያስፈራን፣ ምንም ነገር ማለት ነው። እና የሚያስፈራችሁን ነገር በደንብ እስኪ መጀመሪያ ለዩት፣ እስኪ በደንብ እዩ፣ እስኪ የሚያስፈራችሁ ነገር እውነት እሱ እውን በእውነት እሱ የሚያስፈራችሁ ነገር ነውን? ይህንን በደንብ እዩት። የሚያስፈራችሁ ነገር እናንተ ፈሪ ስለሆናችሁ ነው ወይስ የሚያስፈራችሁ ነገር አስፈሪ ስለሆነ ነው እናንተ የምትፈሩት? በፍጹም እኔ በዛ አላምንም። ሰው ነገሮች የሚያስፈሩን እኛ ፈሪ ስለሆን ነው እንጂ ምንም የሚያስፈራን ነገር አለ ብዬ አላስብም። ነገር ግን ከተለምዷዊ ይሄ ፍርሃት የምላችሁ በጣም ከቅጡ ያለፈ፣ ከልክ ያለፈ ፍርሃት፣ በእውኑ ዓለም የሌለ፣ በሚታየው መሬት ላይ የሌለ ነገር፣ ነገር ግን በአእምሯችን የምንፈጥረው ፍርሃትን በተመለከተ ነው እያልኳችሁ ያለሁት እንጂ ጥንቃቄ መውሰድ እኛ በህይወት እንድንኖር፣ በጤና እንድንኖር የሚያደርጉን ተለምዷዊ የሆኑ ፍርሃቶች በጣም አስፈላጊ ናቸው፣ አስፈላጊ ነገሮች ናቸው። ከዛ በዘለለ ፍርሃት ተፈጥሯዊ ነው። ማንም ሰው ይፈራል። በተወሰነ መልኩ የምንፈራቸው ነገሮች አሉ። መድረክ ላይ ወጥቶ መናገር የሚፈራ ሰው ይኖራል። ሞት የሚፈራ ሰው ይኖራል። የማያውቀውን ፊት ወይም ሰው ማናገር የሚፈራ ሰው ይኖራል። የተለያዩ ነገሮች ፍርሃት፣ ቤተሰብ እንዳይሞትበት የሚፈራ ሰው ይኖራል። ቃለ መጠይቅ ማድረግ የሚፈራ ሰው አለ። ካሜራ ፊት ለፊት ተቀምጦ መናገር የሚፈራ ሰው አለ። እነዚህ ነገሮች የሚያጋጥሙን ነገሮች እኛ ተቀብለን የሚያስፈራሉ ብለን ስለምናስብ እንዲሁም ደግሞ ሰዎች ምን ይሉኛል ብለን ስለምንፈራ ነው እንጂ ምንም ነገር የሚያስፈሩ ነገሮች አሉ። ሰዎች ምንስ ቢሉ እና እኛ ምን አገባን? ስለ እኔ ሰው ቢያወራ እኔ ምንም አይመስለኝም። የፈለገውን ነገር ማውራት፣ ማይክሮፎን ይዞ ጋዜጣ ላይ ምናምን ስሜን መለጠፍ ይችላል። እኔ አይመለከተኝም ስለሱ። እኔ ራሴ በራሴ በህሊናዬ ማድረግ ያለብኝ መደረግ፣ even እየተሳሳትኩ እየወደቅኩ ምናምን ራሱ ሰው እየሳቀብኝ ምናምን ማድረግ እችላለሁ። እኔ ምንም አይመስለኝም። ሰው ስላለኝ ምናምን ምናምን እንደውም እኔ በምሞክረው በማደርገው ነገር እየፈራውም ጭምር በማደርገው ነገር፣ እየፈራው ስላችሁ ምክንያቱም አእምሯችን አንዳንድ ጊዜ አዲስ ነገሮችን ስናደርግ የሆነ የራሱ ምልክት ስለሚያሳየን ማላብ ሊሆን፣ ማንቀጥቀጥ ሊሆን ይችላል። የተለያዩ ነገሮች ማርበትበት ምናምን ነገሮችን ልናሳይ እንችላለን። ግን ጀግና ማለት የማይፈራ ሰው ማለት አይደለም። ጀግና ማለት ፍርሃቱን የሚያሸንፍ ሰው ነው። ፍርሃቱን የሚቆጣጠር፣ እየፈራ የሚያሸንፍ ሰው፣ የሚያደርግ ሰው፣ ተግባሩን የሚቀጥል ሰው በጣም ጀግና ሰው ነው። የጀግንነት መንገዱ እሱ ነው። ሰዎች የሚጀግኑት ዝም ብለው ከመሬት ተነስተው አይደለም። ምክንያቱም አእምሯችን ሁሌም እኛን መጠበቅ ስለሚፈልግ የራሱ ምልክቶች አሉ። አዳዲስ ነገሮች ስናደርግ የራሱ ምልክት ያሳያል። እነዛ ምልክቶች ተፈጥሯዊ ናቸው። ስለዚህ እነዛ ምልክቶች እኛ ዋናው ነገር እሱን ሰምተን ከተግባራችንና ከድርጊታችን መቆጠብ የለብን ነው ዋና ዓላማ። ስለዚህ እነዚህን ነገሮች ካደረጋችሁ በጣም በእርግጠኝነት በጣም ጀግና ነው። ከዚህ ይሄ ቪዲዮ ካያችሁ በኋላ ምንም ነገር አያስፈራችሁም። የምትላመድ ጀግንነት በአንድ ጊዜ አይመጣም። ጀግንነት ደግሞ ትልቅ ነገር ማድረግ ምናምን አይደለም። በህይወታችሁ የሚያስፈሯችሁ ከዚህ በፊት የሚያስፈራችሁ የነበሩ ነገሮችን ማሸነፍ ነው ጀግንነት ማለት። የዕለት ተዕለት እያንዳንዱ የራሳችሁን ድክመት እያያችሁ እየለቀማችሁ ፍርሃታችሁን ማሸነፍ፣ ከደቂቃ ደቂቃ፣ ከሰዓት ሰዓት፣ ከቀን ወደ ቀን፣ ከወር ወር፣ ከዓመት ዓመት የምታደርጓቸው ትንንሽ ለውጦች የእናንተ አንድ ቀን ጀግና የሚያስብል ሰው ያደርጓቸዋል። ሰው ጀግና ሲባል ሰዎች ጀግናው ብለው ምናምን ሜዳሊያ ሲያጠልቁላችሁ ወይም ደግሞ የምስክር ወረቀት ሲሰጧችሁ አይደለም። ጀግንነት የሚያስፈራችሁን፣ በግል የሚያስፈራችሁን ነገሮች፣ ስሜቶች አስወግዶ የምትፈልጉት ቦታ ላይ መድረስ፣ ስኬት ማማ ላይ መድረስ፣ መቆናጠጥ፣ የምትፈልጉትን ነገር በልበ ሙሉነትና በራስ መተማመን ማድረግ ማለት ነው። ከዛ ውጭ ምንም የሚያስፈራችሁ ነገር የለም። የምትፈልጉትን ነገር በፊት ለፊት ቀጥታ ወጥታችሁ ተናገሩ። ማድረግ ያለባችሁ መናገር ያለባችሁን እወቁ። በጣም ጥበበኛና ብልህ ሰው ሁኑ። ፍርሃትን በእውቀት አሸንፉ። ፍርሃትን በብርሃን አሸንፉ። ፍርሃትን በመረጃ፣ ተደራጀ መረጃና እውቀት አሸንፏት። ፍርሃት እንደምታስቧት አስፈሪ አይደለችም። እኛ ነን ፈሪ የሆንነው። ማንም እንዳይፈራ። እኔ አልፈራም፣ ጀግና ነኝ።
ቻው፣ መልካም ጊዜ ይሁንላችሁ። Subscribe፣ comment፣ like ማድረግ እንዳትረሱ። አመሰግናለሁ አብራችሁን ስለቆያችሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው ቻው።